2 ዓመታትን ለሚጠጋ ጊዜ የቆየው የሱዳን ግጭት ከፍተኛ ሰብአዊ ቀውስ አስከትሏል። ግጭቱን ለማስቆም ኢትዮጵያን ጨምሮ የተለያዩ ሀገራትና ተቋማት ጥረቶችን እያደረጉ ይገኛሉ። የዚህ አካል የሆነና በግጭቱ ለተጎዱ ሱዳናውያን ሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤም በኢትዮጵያ፣ በተባበሩት አረብ ኢምሬቶች፣ በአፍሪካ ህብረትና ኢጋድ አዘጋጅነት ተካሂዷል። በመድረኩ የተገኙት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ሰላምን ለማስፈን እያደረጉት ላለው ጥረት አድናቆታቸውን ገልጸዋል።
Prime Minister Abiy Ahmed.
ጠቅላይ ሚኒስትር አብይ አህመድ የሱዳን ሕዝብ ከሚገኝበት ጥልቅ ችግሮች ለማውጣት እያደረጉ ያሉትን ጥረት አደንቃለሁ። ከዚህ ቀደም ሱዳን የኤርትራ፣ ቻድና የደቡብ ሱዳን ዜጎችን ተቀብላ ታስተናግድ ነበር። አሁን ደግሞ የዓለም አቀፉን ማህበረሰብ ሱዳናውያን ለጎረቤቶቻቸው ያሳዩትን ድጋፍ በተመሳሳይ ማድረግ አለበት። ይህ ጉባኤም የዚህ አንድ አካል ነው። በሚቀጥለው ሳምንት የተባበሩት መንግስታትና አጋር ተቋማት የ2025 የሱዳን ሰብአዊ ድጋፍና ምላሽ እቅድንና የ2025 የሱዳን ስደተኞች ምላሽ እቅድን ይፋ ያደርጋሉ። ይህም በጋራ 6 ቢሊዮን ዶላር ይፈልጋል። ይህ ድጋፍም በሱዳን በአስቸጋሪ ሁኔታ ውስጥ ለሚገኙ 21 ሚሊዮን ዜጎችና በስደት በጎረቤት ሀገራት ለሚገኙ 5 ሚሊዮን ሱዳናውያን የሚውል ነው።
Despite their own very difficult challenges.
የመሪዎቹን ጉባኤ ያሰናዱትን አካላት ያመሰገኑት የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሀማት በበኩላቸው ግማሽ የሚሆነው ሱዳናዊ ሰብአዊ ድጋፍ እንዲደርስ እያደረጉ ያሉ አካላትን አመስግነዋል።
For the Sudanese Armed Forces.
የሱዳን ኃይል፣ የሱዳን ፈጥኖ ደራሽ ኃይል እንዲሁም አጋሮቻቸው በፍጥነት ወደ ሁሉን አቀፍና ዘላቂነት ያለው የተኩስ አቁም ስምምነት ላይ መድረስ አለባቸው። ይህም በሱዳን ሁሉን አቀፍ ንግግርን ለማድረግና ለግጭቱ መነሻ የሆነውን ችግር ለመለየት ያግዛል። የሱዳን ሕዝብ በገዛ ሀገሩ ላይ በሰላም መኖር ይገባዋል። የአፍሪካ ህብረት ለግጭቱ አፍሪካዊ መፍትሄ እንዲበጅለት ይሰራል።
For an African solution to this conflict.
በሱዳን ሰላምን ለማምጣት ኢጋድ ባለፉት 2 ዓመታት ከአፍሪካ ህብረት፣ ከተባበሩት መንግስታትና አውሮፓ ህብረትን ጨምሮ ከሱዳን ወዳጅ ሀገራት ጋር በመሆን ጥረት ሲያደርግ እንደነበር ነው የተነሳው። ይህ ድጋፍም ተጠናክሮ መቀጠል እንዳለበት ተመላክቷል።
This meeting is not merely a platform for expressing solidarity.
ይህ ጉባኤ ከሱዳን ጎን መቆማችንን የምናሳይበት ብቻ ሳይሆን በግልጽ ወደ ተግባር የምንገባበትና ሰብአዊ ድጋፍ ለሚያስፈልጋቸው ለመድረስ መንገድ የምንከፍትበት ነው። ሰብአዊ ድጋፍ ብቻውን በቂ አይደለም። በሱዳን ሰላምና መረጋጋት እንዲመጣ ይበልጥ የምንሰራበት መሆንም ይገባል። የሱዳን ቀውስ የሱዳናውያን ብቻ ሳይሆን የቀጠናው ብሎም የዓለም አቀፍ ማህበረሰብ ጉዳይ ነው። በመሆኑም ሱዳን የተረጋጋችና የበለጸገች ሀገር እንድትሆን የሁላችንም ጥረት ይፈልጋል። ይህ መሰባሰባችንም ተጨባጭ ውጤትን ማምጣት ይኖርበታል። በጋራ በመሆን በሚሊዮን ለሚቆጠሩ ሱዳናውያን ወንድም እህቶቻችን ተስፋና እፎይታን ማምጣት ይገባናል።
To millions of our brothers and sisters in Sudan.
በመሪዎቹ ጉባኤ ላይ የተገኙት የኬንያው ፕሬዝዳንት ዊሊያም ሩቶ ከግማሽ በላይ የሚሆነው ሱዳናዊ በምግብ እጥረት እየተፈተነ መሆኑን አንስተዋል። ሚሊዮኖችም ረሃብ ላይ ናቸው ያሉ ሲሆን ይህ ሁኔታ አህጉራዊ እንዲሁም ዓለም አቀፋዊ ጣልቃ ገብነት ያስፈልገዋል ብለዋል። እዚህ መሰባሰባችንም በቀጣይ ለሱዳን ተስፋን የሚሰጥ ይሆናል ነው ያሉት።
Kenya continues to urge the warring parties to recognize that
ኬንያ ለሁለቱ ተፋላሚዎች ወታደራዊ እርምጃ ምርጫ ይሆናል ብላ አታምንም። የምንደግፈው የሚመለከታቸው አካላት ሁሉን አቀፍ ውይይት በማድረግ ችግሮቻቸውን እንዲፈቱ ነው። ኬንያም በግጭቱ ውስጥ ያሉ ፖለቲከኞችና ባለድርሻ አካላት ወደ መግባባትና ስምምነት እንዲመጡ ሁኔታዎችን ማመቻቸቷን ትቀጥላለች። በፓሪስ ለሱዳን ሰብአዊ ድጋፍ ተካሂዶ በነበረው ጉባኤ 1 ሚሊዮን ዶላር ድጋፍ አድርጋም ነበር። ለሱዳን ሕዝብ ያለንን ድጋፍ ለማሳየት በድጋሜ ኬንያም ለሱዳን ሰብአዊ ድጋፍ አቅርቦት 1 ሚሊዮን ዶላር ድጋፍ ታደርጋለች።
To demonstrate our support for the Sudanese people.
ባለፉት ዓመታት በሱዳን ያየነው በዓለማችን አንዱ የሰው ልጆች ላይ እየደረሰ ያለውን ከባድ ጉዳት ነው ያሉት ደግሞ የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ዴኤታ ሼህ ሻህቡት ናቸው። ይህ ቀውስ ትኩረታችንን ብቻ ሳይሆን አፋጣኝና የጋራ ስራን የሚጠይቅ ነውም ብለዋል። ሀገራቸውም ለሱዳን ሰብአዊ ድጋፍ የሚውል ገንዘብ ድጋፍ አድርጋለች።
Since April 2023,
ከሚያዝያ 2023 ጀምሮ ዩናይትድ አረብ ኤምሬትስ 4 ሚሊዮን ዶላር የሚጠጋ ገንዘብ ለሱዳናውያንና ሱዳናውያን ስደተኞች ለሚቀበሉ ጎረቤቶቿ ድጋፍ አድርጋለች። አሁንም የምናደርገውን ድጋፍ በማስቀጠል ለሰብአዊ ድጋፍ የሚውል የ200 ሚሊዮን ዶላር ድጋፍ እናደርጋለን። ድጋፉ የጋራ ትብብርን መሰረት ያደረገ ነው። የሱዳን ሕዝብ ደህንነቱ መጠበቅና የተረጋጋ ሕይወት የመኖር መብት አለው። የሕክምና፣ የውሃና መጠለያ ማግኘት መብት አለው። እነዚህ መብቶች ፖለቲካዊ መሆን የለባቸው። በመሆኑም በዓለም አቀፉ ማህበረሰብ የሚደረጉ ሰብአዊ ድጋፎች ለሚያስፈልጋቸው መድረስ አለበት። በቀጣይ 2 ሳምንታት የረመዳን ጾም የሚገባ እንደመሆኑ ተፋላሚዎች በዚህ ቅዱስ ወር ለሱዳናውያን የሰብአዊ ድጋፍ እንዲደርስ መፍቀድ አለባቸው። ተፋላሚዎች በረመዳን ወር የሱዳናውያንን ሰቆቃ እንዲቆም የሚሰሩበት መሆንም አለበት።
To ease the immense suffering of the Sudanese people.
በጉባኤው ለጎረቤቷ ሰላም ጥረት እያደረገች የምትገኘው ኢትዮጵያን ጨምሮ ኬንያ እንዲሁም የተባበሩት አረብ ኤምሬቶች ለሱዳናውያን ሰብአዊ ድጋፍ የሚውል የገንዘብ ድጋፍ አድርገዋል።